الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من الشيطان الرجيم.
قل هل ننبئكم بالأخسرين أعمالا
الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا.
ከእህትና ከወንድሞች ዘንድ ከመጡ ጥያቄዎች ሁለተኛው ጥያቄ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ አንዳንድ ሰዎች ጀምዕያ ክልክል ነው እንዲሁም ዲራሰተን እኽትላጥያ ክልክል ነው በምንላቸው ሰዓት አይ ዑለማዎች ፈቅደዋል ይሉናል። ዑለማዎች ቢፈቅዱትም ይሄ ከሸሪዓ ከሐዲስ ከቁርአን ጋር የሚቃረን ነገር ስለሆነ ሐራም ነው ክልክል ነው በምንላቸው ሰዓት ለምን ዑለማዎቹን ታዲያ አትናገሩባቸውም ሲሉን፣ እኛ ዑለማዎች እኮ ሙጅተሂዶች ስለሆኑ ነው ስንላቸው፣ ታዲያ ይበልጥ የሚያውቀውን አካል ላይ ሳትዘምቱ ለነሱ ዑዝር ከሰጣችሁ ለኛ እንዴት ነው ዑዝር የማትሰጡን ይሉናል። እንዳውም እብነ ዑሰይሚን ብሎ ይሄው ዳዒያቸው አንድ ነጥብ ሲያነሳ ሰማሁት። እብነ ዑሰይሚን የሆነ ቀውል ከተናገሩ፣ የሆነ ንግግር፣ የሆነ ፈትዋ ከሰጡ እብነ ዑሰይሚንን ተከትሎ ያንን ንግግር የሚናገረውን አካል ይዘምቱበታል። እብነ ዑሰይሚንን ግን አይዳፈሩም። ስለዚህ እነዚህ ሰዎች ይገርማል፣ ይሄ ጤነኛ አስተሳሰብ ነው ይላል። ስለዚህ ምን ትላለህ ስለዚህ ጉዳይ? ጀዛከላህ ኸይረል ጀዛ ይላል።
እነዛ ሙጅተሂዶች ናቸው። ታዲያ ለሙጅተሂድ ዑዝር ሰጥተህ ጃሂሉ ምን ያደርጋል? ምን የሚሉት ጤነኛ ጭንቅላት በዚህ መልኩ ያስባል? ሼክ እብን ዑተይሚን እንደዚህ ብለዋል። ጥሩ፣ እኔ እሳቸው ሐሳብ አሳመነኝ ብዬ ሄድኩኝ። እብን ዑተይሚን አልፌያቸዋለሁ፣ አንተን ግን አላልፍህም። ምንድን ነው የሐቂቃ እኮ ቢጠየቅ ዓሊሙ የበለጠ ይጠየቅ ነበር። ነገር ግን ሲጀመር ጥፋት አይደለም።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد وعلى آله وصحبه وسلم تسليما كثيرا. إن شاء الله أيها الإخوة، ጥያቄው ከየት አቅጣጫ እንደሚመጣ ያስታውቃል። ተማሪ ተማሪ የሚሸት ነው። የሎጂክ ጥያቄ ነው። ከዕልም የተነሳ የዑለማዎችን ኡሱል መሰረታዊ አካሄዳቸውን የሚያቅ ከኪታብ ጋር የሚገናኝ ሰው ንግግር አይደለም። ይሄ የተማሪ logic ነው፣ ቀመር። ብዙ ጊዜ እነሱ civics ላይ ስለሆነ ያሉት በ civics ደረጃ ወይንም ደግሞ በህግ ደረጃ የሚያውቀው ሰው ላይ ፍርድ አውቆ ጠፍ ላይ ፍርድ ይጠነክራል። የማያውቅ ከሆነ ደግሞ ከሱ ዝቅ ያለ ከሆነ ደግሞ ፍርዱ ይቀልለታል። ይሄንን እንደው ድፍኑን እንዳለ ወስዶ ነው አምጥቶ እየተጠቀመ ያለ ይህ አካል ማለት ነው። ለማንኛውም የሚገርመው ተማሪ እንደዚህ አይነት መረቦችን እየዘረጋ ሰዎች ላይ መሳኪኖች ላይ ይጠቀማሉ። ምስኪኖችን የሚያድኑት በእንደዚህ አይነት ሹብሃ፣ እንደዚህ አይነቱን በመልቀቅ፣ እንደዚህ አይነቱን በማስተላለፍ ነው። ይህንን ደካማ የሆነ መረጃ በማቅረብ ነው። አብዛኛው ተከታዮቻቸው ተማሪዎች ናቸው። አብዛኛው ተከታዮቻቸው ደግሞ የነሱን ጭንቅላት ተሞርኩዘው እንጂ ማሰብ አይችሉም። ብዙዎቹ እነሱ ናቸው የሚያነቡላቸው፣ እነሱ ናቸው የሚጽፉላቸው። በነሱ በሌላ ሰው ጭንቅላት የሚኖሩ ናቸው ከነዚህ በታች ያሉ እንጂ ይሄ ቅርአት ላይ ስላለ ነው። ይሄ እኮ ቅርአት የቀረሰው እኮ አይደለም። ቅርአት የቀረሰው ንግግር አይደለም። ይሄንን ዳዒ አላቸው። ለመሆኑ አንተ ራስህ ጤነኛ ነህ አትሉት? አንተ ጤነኛ ነህ? ይሄንን ንግግር የምትናገረው ሰው እንደው ጤነኛ ነህ ለመሆኑ? ዑለማዎች ምን ብለዋል ብለህ ዑለማዎችና ከዑለማዎች ኋላ ያለው እንዴት ነው የሚሰጠው የሚለውን በተፍሲል ሰው ይናገራል እንጂ እንደዚህ አይነት ነገር ውስጥ ይገባል? ያጅብ፣ በጣም ይገርማል። በጣም ያሳዝናል። የሚገርማችሁ ሳያውቀው ይህ አካል ለሌሎች እየተከራከረ ነው። እስከ ዛሬ ኢኽዋንዮች መረጃ አድርገው ሲያመጡት የነበረው እንደዚሁም አህባሾችና መሰሎቻቸው መውሊድ አታውጡ ስንላቸው ለምን እኛን ትዳፈራላችሁ? ፈትሁል ባሪን የጻፈ፣ ቡኻሪን የሸረኸ፣ እንደዚሁም ሙስሊምን የሸረሁት አካላቶች ናቸው መውሊድን የፈቀዱት። ለምንድን ነው እነሱ ላይ የማትዳፈሩትን እኛ ላይ የምትዳፈሩት እያሉን እስከዛሬ ሲያመጡት የነበረው ዞር ብሎ እሱ አመጣ። መደበቂያ ተመልከቱ፣ አወዳደቅ አያችሁ እንዴት እንደሚወርዱ፣ አያችሁ እንዴት እንደሚንሸራተቱ። ትናንትና ሙብተዲዖች፣ ትናንትና ህዝብዮች መረጃ ሲያደርጉት የነበረውን ዛሬ ላይ መረጃ አደረጉት። እና ያሲን ኑሩና አቡበከር ሌሎች انتخابات ለምንድን ነው ስንላቸው፣ ዲሞክራሲ ለምንድን ነው ስንላቸው፣ እብኑ ባዝና እብን ዑሰይሚን እንቲኻባትን ፈቅደዋል። አውሮፓ ምድር ላይ ካላችሁ እኮ ህዝብ መመስረት ትችላላችሁ ብለው ፈትዋ ሰጥተውናል እያሉ ላይታች ሲሉ የዛን ጊዜ ሲከራከራቸው ነበር። ይህ አካል ጀምዕይ ስለሆነ ያስታውቃልና ነው ጥያቄ። ጀምዕይ ነው እንግዲህ። ጀምዕዮች እንደዚህ እያሉ ጎበዝንም በሚሉበት ሰዓት፣ ከኢኽዋንኛ የጸዳንም በሚሉበት ሰዓት፣ ለዓቂዳ የቆምንነት በሚሉበት ሰዓት፣ መንሃጀ ሰለፍ ላይ ጠንካራነን በሚሉበት ሰዓት ይህንን logic ሲከራከሩት ነበር። አይሆንም እያሉ። እስኪ አንድ ጥያቄ ልጠይቅህ። ለመሆኑ አንተ ይህንን ንግግር የምትናገረው አካል ሆይ፣ ይህንን ንግግር የምትናገረው አካል ሆይ፣ መውሊድ የፈቀዱት እነ ኢብኑ ሐጀር ፈቅደዋል። ተማሪያቸው ሰኻዊ ፈቅደዋል። እንደዚሁም ደግሞ እነ አቡ ሻማ የነወዊ ሸኽ ፈቅደዋል መውሊድ። ዛሬ ላይ ደግሞ ሱፍዮች ታች ያደርጋሉ። ዛሬ ላይ ሱፍዮች ላይ የምትጽፈውን የምትዘምተውን ዘመቻ እነዛ ዑለሞቹ ላይ ትዘምታለህ። ዛሬ ላይ ሙብተዲዕ ትላለህ፣ የትናንትናዎቹ ሙብተዲዕ ትላቸዋለህ። ይበልጥ አዋቂ እነዛ ነበሩ። ሐዲስን የሸረሑ፣ የተለያዩ ኩቱቦችን ያገላበጡ፣ ስለ ሪጃል ስለ ሰነድ ለጉድ ያበጠሩ ያብጠረጠሩ፣ ስለ ፊቅህ የገባቸው እነዛ ሙጅተሂዶች ናቸው። ወይ ضعيف ቀውል ተከትለው ነው ዑዝር እንሰጣቸዋለን ሙጅተሂዶች ስለሆኑ እያሉ ዑለማዎች እየተናገሩላቸው ይበልጥ ያውቃሉ። ይበልጥ ለሚያውቀው ምክንያት ከሰጣቸው ከታች ላለው ምክንያት ስጡ የሚባል ነገር ምንህ እንደሚገለበጥበት ታውቃለህ? በአናትህ እኮ ነው የምትገለበጠው። ይሄ መረጃ ተደርጎ ይመጣል። እንደዚህ ከሆነ ሳታቅ ለሌሎች እየተከራከር ለሌሎች ጉድጓድ እየቆፈርክ ሌሎች መደበቂያ እያዘጋጀህ ነው። ነገሩን እናውቃለን። መረጃ ስሩን የሰደደ መረጃ ስር የሰደደ መረጃ የላቸውም። በነገራችን ላይ ትምህርት የፈቀደ የለም። ትምህርትን እነዚህ ለጀምዕያ የሚያንከራትቷቸው ዑለማዎች አጅላ ዑለማ ራሱ አይፈቅዱም። የሚገርም እብኑ ባዝም ሆኑ እብን ዑሰይሚንም ሆኑ ፈውዛንም ሆኑ ሸኽ ረቢዕም ሆኑ ኢማም ሙቅቢልም ሆኑ ኢማሙል አልባኒም ሆኑ አይፈቅዱላቸውም። دراسة اختلاطية አይፈቅዱም። ይሄ ግልጽ የተቀመጠ ነገር ነው። ነገር ግን እነዚህ ሰዎች እነዚህ ህዝብዮች ከገንዘብ ከጥቅም ጋር ነው የሚሄዱት። ከዝና ከጥቅም ጋር ነው የሚሄዱት። እነሱ ጥቅም ጋር የሚያያዝ ፈትዋ ከሆነ የሚደግፍላቸው ከሆነ ወፈር ባለ ጽሁፍ ወፈር ባለ ድምፅ የሆነ የቁርአን እንትን አንቀጽ እያስገቡ ምን እያደረጉ ይበትኑታል። የማይደግፋቸውና እነሱን እንትን የሚል ከሆነ አይ ዑለማዎች ማዕሱም አይደሉም፣ ኢጅቲሃድ ያደርጋሉ፣ ኸጣ ውስጥ ይገባሉ፣ በሌላ አቅጣጫ ይመጡልሃል። ከጥቅም ጋር ከተገናኘ ግን አፈጠው ይገቡበታል።
አንተ የባሰ የምትለው መውሊድ ነው አይደል? መውሊድን የፈቀዱት ትልልቅ አጅላ ዑለማ የሚባሉትን አልተናገርክም። ከታች ያለውን ግን እየተናገርክ ነው። ለምን በለው ሰውና ሰው ነው። መፍቀድና ለመፍቀድ ጃሂልነትና ዑለማነትን ነው እያወዳደርን ያለ ነው። ስለዚህ እንደውም የባሰው ላይ ነው እኔ ጥያቄውን ያመጣሁልህ። መውሊድ የፈቀዱትን አካላቶች ሙብተዲዕ ሳትል እታች ያሉትን ለምንድን ነው ለላይኞቹ ዑዝር ከሰጠህ ለእነ ኢብኑ ሐጀር ለምንድን ነው ከታች ላለው ዑዝር ያልሰጠኸው? ይህንን ጠይቁት። ስለዚህ መልሳቸው አይሄድም እናውቃቸዋለንና ነው። እንደ ዋናው ለማንኛውም ወደ መልሱ ስንሄድ ዓሊሞቹ ሙጅተሂዶች ናቸው። ሙጅተሂዶች ናቸው ዑለማዎቹ። ለሙጅተሂድ የሚሰጥ የራሱ የሆነ የዑለማዎች የራስ እርከን አለ የሚሰጣቸው። እነዚህኞቹ ጀምዕያን እየፈቀዱ ያሉት ወይንም መውሊድ እያወጡ ያሉት አካላቶች ደግሞ ሁጃ የደረሳቸው ሁጃ የተቋቋመባቸው እነዛኞቹ ዑለማዎች ስህተት ላይ ናቸው፣ ሰው ናቸው፣ ተሳስተዋል፣ ተዋት ተከተሏቸው እየተባሉ ሁጃ የተቋቋመባቸው ናቸው። እናንተም እንደዛው ናቸው። ሁጃ ደርሷችኋል፣ ነግረናል፣ አስረድተናል፣ አስተምረናል፣ እምብየው ነው አላሳመነኝም ነው። እናንተን የማሳመን ግዳጅ የለብንም። ሁጃ የማቆም መረጃውን የመስጠት እንጂ የማሳመን ግዳጅ የለብንም። ቁርአንም እኮ አላሳመንንም ብለዋል እኮ ቁረይሾችም፣ ግን ዑዝር ሆናቸው ተተው ከፍርድ አልዳም። የእናንተ ማመን አለማመን ሌላ ጥያቄ ነው። ነጥቡ ግን ሸርዓን ያስኬዳል አያስኬድም? ከመረጃ አንጻር እውነት ሽርክያት አለበት ወይ? እውነት ጀምዕያ ኡማን ትሰነጣጥቃለች ወይ? እውነት ውስጧ ብዙ የቢድዓ አይነቶች አሉባት ወይ? ይሄ የተረጋገጠ ያለ ፍንትው ያለ የማያሻማ ነው። ማለትም እንግዲህ ሙጅተሂዶች ይለያሉ ማለት ነው። አዎ ወደ ዋናው ነጥብ ልመለስና ሙጅተሂዶች ይለያሉ። የተለየ ደረጃ የተለየ እርከን ይሰጣቸዋል። ለዚህም ነቢይ ዓለይሂ ሰላቱ ወሰላም في حديث متفق عليه በሆነ عن عمرو بن العاص رضي الله تعالى عنه أنه سمع رسول الله صلى الله عليه وسلم يقول: إذا حكم الحاكم فاجتهد ثم أصاب فله أجران، وإذا حكم فاجتهد ثم أخطأ فله أجر. ነቢዩ ዓለይሂ ሰላቱ ወሰላምን ሰማኋቸው አሉ አምር ብን አልዓስ ምን ሲሉ አንድ ፈራጅ አንድ ዓሊም ፍርድ ሲሰጥ ትግል አድርጎ አውጥቶ አውርዶ ቁርአን ሐዲትን አገላብጦ ሶሒህ ዶዒፍን እየለየ በደንብ አድርጎ ጥናት ካደረገ በኋላ ፍርድ ሰጥቶ ثم أصاب ነጥቡን ካገኘው فله أجران ሁለት ደመወዝ አለው። وإذا حكم فاجتهد ثم أخطأ فله أجر። ሁክም ሲሰጥ ትግል አድርጎ ጥናት አድርጎ ቢሳሳት የሰጠው ፍርድ ስህተት ቢሆንበት فله أجر ደመወዝ አለው፣ አጅር አለው። ስለዚህ አንድ ሐኪም አንድ አዋቂ እጅቲሃድ አድርጎ በሚሳሳተው አጅር ካለው ምን አይባልም ማለት ነው። ይሄ ሙንሐሪፍ አይባልም። ይሄ ጠማማ አይባልም። ይሄ የራሱ የሆነ የራሳቸው የሆነ እርከን አላህ Subhanahu Wa Ta'ala ሰጥቷቸዋል። ፍጹም ስለሆኑ አይደለም። فاسألوا أهل الذكر إن كنتم لا تعلمون፣ እማታውቁ ከሆነ የሚያውቁትን ጠይቁ የተባልነው ፍጹም ስለሆኑ አይደለም። ሊሳሳቱም ይችላሉ። ነገር ግን ስህተት ላይ መሆናቸውን ስናቅ መተው መመለስ ነው። ለዚህም ነው አህሉል ዒልም ስለ ዑለማዎች የሚናገሩት ነገር አለ። ኢጅቲሃድን በተመለከተ ለሙጅተሂዶች የምንሰጠው ለሌላው የማይሰጥ አለ። ይሄ አለ። ሙጅተሂዶች ለየት ይላሉ። ቢሳሳቱ እንኳ አጅር አላቸው። ነገር ግን ሌላው አካል ያንን ደረጃ ያገኛሉ። እነሱማ እያወቁ አውቆ ጠፈናቸው አውቀው እያጠፉ አጅር ካገኙ እኔ ጃሂሉ ተከትያቸው ባጠፋ አጅሬ ምንም አይቀነስብኝም የሚል ካለ ይሄ ቂል ነው፣ ቂልነት ነው። አልገባውም፣ አልቀራ ቀመር እየተጠቀመ ነው። ለምን በህግ የሚያስቀጣው ይበልጥ ያወቀ ነው የሚቀጣው፣ ያላወቀ ምህረት ይደረግለታል፣ ቅጣቱ ቀለል ይላል። ገጠሬና ከተሜ ሊለያይ ይችላል። መረጃ እንትን ያለው ምን ያለው እንደዚህ አይነት ለመለየት ፈልገህ ከሆነ አይሄድም በሉት፣ አይሄድም በጭራሽ። ቃለ ሸይኹል እስላም ኢብኑ ተይሚያ ረሒመሁላህ እቅቲዳኡ ሲራጥ ሙስተቂም የሚለው ኪታባቸው ላይ እንዲህ ብለው ይናገራሉ። ረሒመሁላህ አላህ ይዘንላቸውና ማለት ነው። ታላቅ ኢማም ምን ይላሉ? ነዓም አዎ አሉ። የኩኑ ሙተአውለን ፊ ሀዛ ሸርዕ ፈዩግፈሩ ለሁ ምን አጅሊ ተእዊል። አንድ ሰው እጅቲሃድ ያድርግና በእጅቲሃድ ላይ በመጣለት ነገር አዎ ምህረትን ሊያገኝ ይችላል። في هذا الشرع فيغفر لأجل تأويله إذا كان مجتهدا الاجتهاد الذي يعفى فيه عن المخطئ ከሙኽጢ ይቅር የሚባል ኢጅቲሃድን ኢጅቲሃድ ካደረገ ويثاب أيضا على اجتهاده በኢጅቲሃዱም ላይ እንደዚሁ አጅር ያገኛል። لكن لا يجوز اتباعه في ذلك ነገር ግን በዛ መከተል አይፈቀድም ሰውየው ያንን ዓሊም كما لا يجوز اتباع سائر من قال أو عمل قولا أو عملا قد علم الصواب في خلافه وإن كان القائل أو الفاعل مأجورا أو معذورا። አንድ ነገር የተናገረ በተናገረው ሙሉ መከተል እንደማይቻል ሁሉ አይፈቀድም። ባለውም በሰራው ማን ያንን ስራና ያንን ንግግር ስህተት መሆኑን ያወቀ ሰው መከተል ግን አይፈቀድለትም ለዛ ዓሊም። ያንኛው ዓሊም ንግግሩን የተናገረው ወይ ድርጊቱን ያደረገው አካል አጅር ቢሰጠው ማዕዙር ቢሆንም እንኳ ተከትሎ የሚጠፋው አካል ግን ይህንን አያገኝም። ስለዚህ ዑለማዎችን ተከትሎ የሄደ ሁሉ ለዑለሞቹ ዑዙር ከሰጣችሁ ለኛም ስጡን። እንደዚህ አይነት ልቅ የሆነ አሰራር፣ ልቅ የሆነ አረፍተ ነገር አጠቃቀም፣ ልቅ የሆነ ሁክም ስጡን አድኑን ባይነት የትም አያደርስም፣ አያስኬድም። ለዚህም ሸይኹል እስላም ይህን ይላሉ። እብን ዑሰይሚን ረሒመሁላህ እዛው ላይ ተዕሊቅ ሲያደርጉ اقتضاء الصراط المستقيم የሸይኹል እስላም ኪታብ ላይ معلقا في الشرح على الاقتضاء እንዲህ ይላል። وهذه المسألة يغفل عنها بعض طلبة العلم يقول هذا مجتهد ومن اجتهد فأخطأ فله أجر ይላል አሉ። ይህም መስአላ ብዙ ተማሪዎች ይዘነጉታል። ምን ይላል? ሙጅተሂድ እና እጅቲሃድ አድርጎ የተሳሳተ አጅር አለው እየተባለ ነው። ስለዚህ ሊል ነው እንግዲህ እሱም እኔም ተከትየው እንትን ብል ብሳሳት አጅር አገኛለሁ ሊል ማለት ነው። ነቁል ነዓም አዎ እንለዋለን አሉ። فهذا بالنسبة له ይህ አጅር ተሳስቶ አጅር ማግኘት ለሙጅተሂዱ ለዓሊሙ ነው። أما بالنسبة لك አንተማ فقد تبين لك أن اجتهاده خطأ ያ እጅቲሃዱ ኸጠእ ነው ተብለሃል። فوجب مخالفته መቃረን አለብህ። ተሳስቷል በቃ እሱ አጅር ካገኘን ያገኛለሁ ሁልጊዜ ዘለዓለም ልትፈስበት አይደለም። ولكن انتبهوا إلى قيوده يقول إذا كان يجتهد الاجتهاد الذي يعفى معه عن المخطئ ከተሳሳቹ ላይ ይቅር የሚባልን ኢጅቲሃድ ካደረግን በለው ቀይዱንም ተመልከቱ። ማሰሪያ ማሰሪያ እየያዛችሁ ይሄዱ፣ ልቅ አትጠቀሙ። من صلى البردين دخل الجنة ሌላውንም ስራ ባይሰራ አይነት የዚህ አይነት የጃሂሎች ፍርድ አይሰጥም። ነውር ነው፣ ነውር ነው።
እንደ ዑለማ እንደ ዓሊሞቹ መሆን አለብኝ አይባልም። ይሄም ነውር ነው። فالمجتهد يقول شيخ الإسلام ابن تيمية رحمه الله መጅሙዕ ፈታዋቸው ላይ እንዲህ ይላሉ። فالمجتهد الاجتهاد العلمي المحض ፍጹም ጽድት ያለ ከእውቀት ጋር የተያያዘን ጥናት የሚያካሂድ አንድ ሊቅ አሉ ليس له غرض سوى الحق ከሐቅ ውጭ ምንም አይነት ሌላ ፍላጎትና ዓላማ ግብአት የሌለው አሉ። وقد سلك طريقه የእሱን ጎዳና እየገባ ይሄ በጣም ጥሩና አጅር የሚያገኝ የሆነ ነው። አጅር የሚያገኝ ነው። وأما متبع الهوى المحض ፍጹም ስሜቱን የሚከተልማ فهو من يعلم الحق ويعاند عنه ሐቅን አውቆ ተረድቶ ተነግሮት አላሰመነኝም ብሎ ሙዓኒድ የሆነ ማለት ነው። ደስ ደስ የሚልህን ስሜትህ ጋር የሚሄድን የምትፈልገውን ነገር ፈትዋ የሚሰጥልህ ያሳምንሃል። የሚቃረንህ ከሆነ ጥቅም የማታገኝባት ከሆነ ገንዘብ ጋር እሁድ ጋር የተያያዘችን ወይንም ገንዘብ ጋር የተያያዘችን ነገር የምታስቀር ነገር ከሆነች አያሳምንም፣ እምብዛም አያሳምንም። ያንኛው ግን በደንብ ያሳምናል። ይሄ በጣም ከባድ ነው። فهو من يعلم الحق ويعاند عنه وثم قسم آخر አለ وهو غالب الناس ሌላ ክፍልም አለ አሉ ሸይኹል እስላም ኢብኑ ተይሚያ። አብዛኛውም ህዝብ በዚህ ላይ ነው ያለው። وهو أن يكون له هوى فيه شبهات فتجتمع الشهوة والشبهات ሹብሃ ይኖርበታል። እንደገና ደግሞ ስሜትም ወደዛ ነገር ይጋብዘዋል። فتجتمع الشهوة والشبهة ሹብሃና ስሜት አንድ ላይ ይሰባሰቡና ሰውየው ዘንድ ወደ ጥፋት ይወስዱታል። ولهذا جاء في حديث مرسل عن النبي صلى الله عليه وسلم أنه قال إن الله يحب البصر النافذ عند ورود الشبهات ويحب العقل الكامل عند حلول الشهوات ብለው ሸይኹል እስላም ኢብኑ ተይሚያ ይህንን ሙርሰል የሆነ ከነቢ ዓለይሂ ሰላቱ ወሰላም መጣ የሚባለውን ይናገራሉ። አላህ ሱብሓነሁ ወተዓላ እንደው ጸና ብሎ በደንብ አድርጎ ትኩረት አድርጎ ነገራቶችን መፈልፈል የሚችልን አይን እይታ አላህ Subhanahu Wa Ta'ala ይወዳል። መቼ ሹብሃ በሚመጣበት ሰዓት ይሄ እንደዚህ ነው ይሄ እንደዚህ ነው ብሎ እያራገፈ የሚጥል ማለት ነው። እንደዚሁም ሞላ ያለ አቅል ሙሉ አቅልን አላህ Subhanahu Wa Ta'ala ይወዳል። ሸሃዋቶች በሚመጡ ሰዓት መቆጣጠር የሚችልን ማለት ነው። فالمجتهد المحض مغفور له ومأجور። እንግዲህ ሙጅተሂድ አላህ ምህረት ይሰጠዋል። وصاحب الهوى المحض ደግሞ مستوجب للعذاب። ይህንኛው ደግሞ ሀዋን የሚከተል ጽድት ያለች ሀዋውን ስሜቱን ብቻ የሚጋልብ አካል ደግሞ እሱ ቅጣትን ያረጋገጠ ነው። وأما المجتهد الاجتهاد المركب من شبهة وهوى ስሜትንና ሹቡሃን አንድ ላይ ደምሮ አንድ ላይ አቀናጅቶ የነዚህን አቀናጅቶ የሚያስኬድ ሙጅተሂድ ደግሞ فهو مسيء ይሄ አገር አጥፊ ነው። وهم في ذلك على درجات حسب ما يغلب بحسب الحسنات الماحية ይላል ሸይኹል እስላም እብኑ ተይሚያ ረሒመሁላህ። ይህ በደንብ ልንረዳው የሚገባ ነው። ሙጅተሂድና ሀታ ሙጅተሂዶች መካከል ራሱ ሙጅተሂድ በደንብ ሐቅን የተከተለ ሙጅተሂድና ሐቅን ያልተከተለ ሙጅተሂድ ይለያያሉ። እንደገና ሙጅተሂድና ሀዋውን ተከትሎ የሚሄድ ከታች ያለው ራሱ ይለያያሉ፣ አይገናኙም በዚህ ላይ። ለዚህም ነው ብዙ ጊዜ የዛንኛው አይነት ሁክም አይሰጠኝም፣ ለዓሊሙ ምክንያት ከተሰጠ ለኔማ ይበልጥ ምክንያት ይሰጠኛል የሚል አባባል ነው። እንዳውም አንድ ሌላ ልጨምርላችሁ፣ ሸይኹል እስላም ኢብኑ ተይሚያ ረሒመሁላህ መጅሙዕ አልፈታዋቸው ላይ 6ኛው ሙጀለድ 61ኛው ላይ እንዲህ ይላሉ። إذا رأيت المقالة المخطئة قد صدرت من إمام قديم فاغتفرت ከቀደምት ኢማሞች ወይንም ቀደም ካለ ኢማም አንድ የሆነ ስህተት ንግግር ተናግሮ ምህረት ተደርጋለት እሷን ብታገኝ لعدم بلوغ الحجة له ሁጃ ሳይደርሰው ተሳስቶባት ያችን ነገር ብታገኝ فلا يغتفر እወቅ فلا يغتفر لمن بلغته الحجة ما اغتفر للأول ለመጀመሪያው ኢማም የተማረ ቀጥሎ ያለው እሱን ተከትሎ በቃ ዓሊም ተናግሮታል ዓሊም ተናግሮታል ብሎ የሚሄድ ከሆነ ምህረትን አያገኝም። فلهذا يبدع من بلغته أحاديث عذاب القبر ሙብተዲዕ ይባላል አሁን ላይ ونحوها إذا أنكر ذلك እንደዚሁም ከነብዩ የመጣ ጥቅስ የደረሰው እምቢ ያለ يبدع ولا تبدع عائشة ونحوها ممن لم يعرف بأن الموتى يسمعون في قبورهم ሙታኖች መቀበራቸው ውስጥ መስማታቸውን የማያውቅ ሌሎች እና በዚህ ላይ የአይሻን መዝሀብ የተከተለ እሱ ይበዳዓል። አይሻ ግን አትበዳዕም። ይሄ ነው። ለምን መጀመሪያ ሁጃ ሳይደርሳቸው የተሳሳቱ ተሳስተዋል። ከዛም በኋላ የመጣው አካል ግን እነሱ በተሳሳቱበት ላይ ሄጄ እንትን እላለሁ መሳሳታቸውን እንዴት አወቅህ ታዲያ? ይሄንኛው እኮ አልተሳሳቱም አለ። መሳሳታቸውን እንዴት አወቅህ አንተ? መረጃ ነው የሚያሳምነን።
ወይ ሸውደሃቸዋል አካሄዱን፣ አንተ ሽርክ ነው ሽርክ ያለበትና ይፈቀዳል እያልክ ያለው እነሱ ዶሩራ ብለው አልተናገሩም። እነዚህ ትልልቅ ሊቃውንቶች ግንባር ቀደም ላይ ያሉት ነው የምልህ። ሌላውን ተው፣ ወደ እነ ዑበይድ አልጃቢሪ ያለውን አይደለም የምናገረው። በዚህ በኩል ፊት ለፊት ዋና عند الزلازل عند نزول الزلازل በሚመጣ ኢብኑ ባዝ፣ እንደነ ኢብኑ ዑሰይሚን፣ እንደነ ፈውዛን፣ እንደነ ሉሐይዳን፣ እንደነ ዓብዱል ሙሕሲን አልዓባድ እንዲሁም ሌሎች እንደነ ኢማም ሙቅቢል ሽርክ ውስጥ ግቡና ተረማምዳችሁ ያንስሩ ዲሞክራሲ ውስጥ ገብታችሁ የሚል አንድ ዓሊም እስኪ ከነዚህ ከቆጠርኳቸው ይሄ ነው እየጠየቅኩ ያለሁት፣ ይሄ ነው እየተባለም ያለው። هذا أصل عظيم فتدبروا فإنه نافع፣ ይጠቅምሃል ይሄን ወቀው። ስለዚህ አንድ አካል ኋላ የመጣ ይበዳል፣ ይነገረዋል። ታው አላሳመነኝም፣ አንተን ስላላሳመነ እለፍ። ማመን አለማመን አይደለም፣ መቀበል ያለመቀበል ነው። እምቢ ማለት የሙዓነዳ ነው። ሁጃ ካቋቋምክ በኋላ እንትን ይሰጥበታል። ይሄ ነው። ይሄ በደንብ ልንረዳውና ነገሩን ልናብላላው የሚገባ ነው። የዚህ አይነት ለቅሶ የሚያለቅሱ ሌሎችም አሉ። የሚገርመው ለዚህ ለቅሶ ለዓሊሙ እንደው ጤነኛ እኮ አይለውም። ይሄንን እንደው ጤነኛ ኪታብ የሚያገላብጥ እኮ ይሄንን አይልም። ለዓሊሞቹ ዑዝር ከሰጣችሁ ከዛ በታች ላለው እነሱ ሙቀልል ለሆነው አይደለም። ሁጃ እየደረሰ አንተ እየተነገረ ዝም ብለህ በጀህል እንኳን አይደለም፣ በጀህል ዑዝር የሚሰጥብህ የራሱ ወጅህ ይኖረዋል። ነገር ግን እየተነገረ እያስተማረህ ሰው አንተ እኮ አላሳመነኝም ነው እንጂ አልደረሰኝም አይደለም የምትለው። ስለዚህ ዑዝር ቢሰጥ ደግሞ ላላመነ ሳይሆን የሚሰጠው ተነግሮት እምቢ ላለ ጃሂል ነውና ይሰጠው ሳይሆን ይሄ ሙዓኒድ ነው። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى አላህ እንኳ አለው ونصله جهنم وساءت مصيرا። አላህ سبحانه وتعالى من بعد ما تبين له الهدى ሌላን ጎዳና የሚከተል እያለ እኮ ነው አላህ سبحانه وتعالى። ከተነገረ በኋላ የምትለቅ ከሆነ ያንተን ቢተኝነት ነው፣ ምንም ማድረግ አይቻልም። ስለ ጀምዕያ ስላለው ሽርክያት በጽሁፍም በንግግርም በተለያየ ነገር ደርሷቸዋል። እንደውም ለማስተካከል እየተሯሯጡ ነው። የመውሊድንም ቢድዓ ስንነግራቸው ለማስተካከል በተለያየ ቀዳዳ ለማስገባት መረጃ እያመጡ ነው። እምቢ ብለው አላሳመንንም የእናንተ የዋሃብያ ንግግር እያሉ ነው። ነገር ግን ይሄው ነው፣ ሰው ሹቡሃና ሸህዋ ተደምሮ ከነዳው ከሾፈረው ምንም ማድረግ አይቻልም። ስለዚህ እንደውም ኢማም ሽንቂጢ ጀርባህን ይቆርጡልሃል ስማቸውማ። ኢማም ሽንቂጢ ረሒመሁላህ ታላቁ ኢማም እንዲህ ብለው ይናገራሉ። አድዋኡል በያናቸው ላይ ተፍሲራቸው ላይ ማለት ነው። 10ኛው ሙጀለድ 361ኛው ላይ እንትን 36ኛው ላይ እንዲህ ብለው ይናገራሉ። ምን አሉ? وقال الإمام الشنقيطي رحمه الله اعلم أن المقلدين اغتروا بقضيتين ظنهما صادقتين وهما بعيدتان من الصدق وظن صدقهما يدخل أوليا في عموم قوله تعالى إن الظن لا يغني من الحق شيئا وقوله صلى الله عليه وسلم إياكم والظن فإن الظن أكذب الحديث። ሙቀሊዶች አሉ ሁለት ጥርጣሬዎችን ይጠራጠራሉ። ሁለት ነገራቶች አሉ። بقضيتين ظنهما صادقتين፣ እነዚህ ሁለት ጥርጣሬዎቻቸው ጥሩ መስለዋቸዋል አሉ። ነገር ግን ከእውነት የራቁ ናቸው። እውነት መስለዋቸዋል። ጥርጣሬያቸው እውነት መስሏቸዋል። ግን እነዚህ የሚጠራጠሯቸው ጥርጣሬዎች ውድቅ ናቸው። እንደውም መጀመሪያ እዚህ ቁርአን አንቀጽ ውስጥ ይገባል የነሱ ጥርጣሬ ምን إن الظن لا يغني من الحق شيئا፣ ጥርጣሬ ከሐቅ ምንም አያድንም፣ አያብቃቃም፣ ምን ጥቅም የለውም። وقوله صلى الله عليه وسلم إياكم والظن፣ አደራችሁን ይህን ጥርጣሬ የሚባል ነገር እራቁት ብለዋል። فإن الظن أكذب الحديث ነቢ عليه الصلاة والسلام ይህን ተናግረዋል። እነዚህ ውስጥ ይገባል የነዚህ የሙቀልዶች በጭፍን ተከታዮች ጥርጣሬያቸው ጥሩ ነገር እናገኛለን። ምንድናቸው እነዛ ጥርጣሬዎች? ስሟቸው ማን ይህን أما الأولى منهما فهي ظنهم أن الإمام الذي قلدوه لا بد أن يكون قد اطلع على جميع معاني كتاب الله ولم يفته منها شيء وعلى جميع سنة رسول الله صلى الله عليه وسلم ولم يفته منها شيء። ይህ የሚከተሉት ዓሊም ሁሉን ያካበበ ሁሉን ያወቀ ቁርአን ሐዲሱን ሙሉን የዘጋና የሚያመልጠው ነገር የሌለ አድርገው ያስባሉ። ስለዚህ በቃ ይቆጥሩና ወይ በቁጥር ብዛት ያደርጉና ወይ ደግሞ ተለቅ ተለቅ ያለው ዓሊምን ይቆጥሩና ግንባር ቀደም ሊመጣ የሚችል በዛ ቀዳዳ ነው ሾልከው የሚሄዱ። ተመልከት፣ ይሄ ነው። ይሄ እንግዲህ መጥፎ ጥርጣሬያቸው ነው። ዓሊም ይሳሳታል፣ ተሳስቷል ስትባል ስማ፣ እርሱ አይሳሳትም ይሄኛው ነው የሚሳሳተው ወደሚለው አትሄድ። እንደ መረጃ ተጨባጭ እጅህ ላይ ባለው ነገር ስራ። ሁለተኛው ስህተታቸው አሉ፣ ሁለተኛው ጥርጣሬያቸው أما القضية الثانية فهي ظن المقلدين أن لهم مثل ما للإمام من العذر في الخطأ። ይሄ ነው ዋናው የዚህን ሰውዬ ይሄ ጤነኛ ያልሆነ ተማሪ ለሱ ጀርባ የሚሰብር መልስ ይሄ ነው። ምን አሉ? አንዱ ጥርጣሬያቸው አሉ ለኢማሙ አይነት የሚሰጥ ዑዝር በስህተቱ ላይ ለኢማሙ የሚሰጥ አይነት ዑዝር የሚሰጣቸው ይመስላቸዋል። ይሄ ነው አንዱ ስህተታቸው። ለኢማም ታላቁን ኢማም ዑዝር ተሰጥቶታል። እኛም ተከታዮቹ ምን እናድርግ እኛ አናውቅም፣ አምነው ነው የተከተልነው፣ ስለዚህ ለሱ የተሰጠ ለኛ ይሰጠናል የሚሉ ይላሉ። ይሄንን ይጠራጠራሉ። ይሄ የማይሆን ነገር። ወኢዳሑሁ አሉ أنهم يظنون أن الإمام ሲብራራ ይህንን ይመስላል። ኢማም لو أخطأ في بعض الأحكام በከፊል አሕካሞች ቢሳሳት አሉ ሸህ وقلدوه في ذلك الخطأ በዛ ስህተቱ ዝም ብለው ጅው ብለው ቢከተሉት يكون لهم من العذر ዑዝር እንዳላቸው ይገምታሉ አሉ። في الخطأ በዛ በስህተት ላይ والأجر አጅርም እንደሱ የምናገኝ ይመስላቸዋል። مثل ما لذلك الإمام الذي قلدوه ለዛ ለተከተሉት ኢማም አይነት አጅርና እንደዚሁም ዑዝር የሚሰጥ ይመስላቸዋል። لأنهم متبعون له የእሱ ተከታይ ስለሆኑ ማለት ነው። فيجري عليهم ما جرى عليه እነሱ ላይ እሱ ላይ የተሰጠ ሕክምና የመጣ የፈሰሰ ነገር እነሱም ላይ የሚፈስ የሚሆን ይመስላቸዋል። وهذا ظن كاذب باطل بلا شك ይህ የተበላሸ ከንቱ ውድቅ የሆነ ጥርጣሬ ነው አሉ። ለምን? لأن الإمام الذي قلدوه بذل جهده في تعلم كتاب الله وسنة رسوله وأقوال أصحابه። ይህ ቁርአንን በደንብ አድርጎ ጥናት አድርጓል። የነቢዩን ሐዲስ ጥናት አድርጓል። የሶሓቦችን ንግግር ጥናት አድርጓል። ወፈታዋሁም ፈትዋቸው ነው። فقد شمر وما قصر فيما يلزم من تعلم الوحي والعمل به وطاعة الله على ضوء الوحي المنزل በወሕዩ ብርሃን በመከተል ነቢይ አላህን በመታዘዝ እንደዚሁም በወሕይ በመስራት አላጓደለም። በደንብ አድርጎ ታጥቆ ነው የተማረው ጥናት ያደረገው። ስለዚህ ومن كان هذا شأنه እንደዚህ ታግሎ እንደዚህ ተምሮ እንደዚህ አጥንቶ ሐቅን ፈልጎ ጥረት አድርጎ የተሳሳተ فهو جدير بالعذر في خطئه والأجر في اجتهاده በእጅቲሃዱ አጅር ይገባዋል፣ በስህተቱም ደግሞ ምክንያት ይሰጠዋል። ይሄ ነው። አንተ ቁጭ ብለህ ታው ሲሉህ እየፈለግክ ገራገሯን እያጣቀስክ ወደ ገራገሯ ገንዘብ የሚያሳጣን ነገር አትቀበልም። ለምታገኝ ከሆነ ፈትዋ ትክክል ናት፣ አሳመነችኝ፣ ይሄ እንደው ያሳመናል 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 አያሳመንም። ምን አንተ መጀመሪያ ምን ታውቃለህና ይታውቃለህና ስሜትህ ጋር እንደሆነ ዛሂርና ግልጽ ግልጽ እንደው ግልጽ የሆነ ነገር ነው። ስለዚህ ሙጅተሂዶች እና ሌሎቹ ይለያያሉ። ኢማም ኢብን ዑሰይሚን ረሒመሁላህ ኢቅቲዳኡ ሲራጥ ሙስተቂም ላይ 10ኛው ገጽ ላይ እንዲህ ብለው ይናገራሉ። ምን ይላሉ? ኢቅቲዳኡ ሲራጥ ሙስተቂም ተዕሊቅ ሲያደርጉ ማለት ነው። ተዕሊቅ ሲያደርጉት እንዲህ ብለው ይናገራሉ። ምን አሉ? ረሒመሁላህ አላህ ይዘንላቸውና إذا علمنا أنه صادر عن اجتهاد وهذا هو بيت القصيد فيما يروى في كلام بعض الأئمة الذين تشهد لهم الأمة بالنصح لله ولكتابه ولرسوله ولأئمة المسلمين من انحراف. كان دند علماء በጣም ለኡማው በኑስሕ በጥሩ አሳቢነትና በመካሪነት ለአላህ ለኪታቡ ለረሱሉ ለአኢመት المسلمين እንደዚህ አይነት ጥሩ እንቁ የሚባሉ ሰዎች የምንሰማው አላ ብዙ እንሰማለን። ከነሱ انحراف እንሰማለን። አዎ እንደነ ኢብኑ ሐጀር እንደነ ነወዊ እንደነ ሸውካኒ የመሳሰሉት ብዙ አሉ። ብዙ እንሰማለን አሉ። فإن هذا انحراف አዎ ጥፋታቸው የሰጡት አንዳንድ ቀውሎችና አንዳንድ ንግግሮች ስህተት ነው። አዎ صادر عن خطأ ባይሆን ከኸጠእ የመጣ ነው። ونصف هذا بأنه انحراف ይህንን ማፈንገጥ መሳሳት እንለዋለን። وأنه ضلال ቃሉን ጥመት እንለዋለን። لكن لا نصف المتكلم أو الفاعل ማለት ነው። ከነሱ ውስጥ ይህን ያደረገው منحرف بأنه منحرف منحرف ግን አንለውም። لماذا ለምን? لأنه وقع عن خطأ ተሳስቶ ነው። وقد أخبر النبي صلى الله عليه وسلم أن من اجتهد من هذه الأمة فأخطأ فله أجر። ከዚች ኡማ اجتهاد አድርጎ የተሳሳተ ለእጅቲሃድ አህል ሆኖ فأخطأ فله أجر አለ። والذي له أجر አጅር የሚያገኝ አካል ደግሞ لا يمكن أن يقال له منحرف منحرف አይባልም። لكن አሉ من علم منه سوء القصد والمعاندة ትቢትነት እምቢተኝነትና መጥፎ ግብአት እንዳለው የታወቀ አካል የጀምዕዮችን አይነት ማን ነው እየተነገራቸው ሙዓነዳ ነው። ተው የኔ ያሳመነኝ ተው የት ልደርስ ነው? ዑለማዎች ያላሉትን ምክንያት ያቀርባሉ። ብዙዎች ውስጥ መለከታቸው የሚገርመው حينئذ إذا قال قولا منحرفا እንደዚህ አይነት منحرف قول ከተናገረ ይህ ሰው قلنا إنه منحرف منحرف እንለዋለን። ያንኛው ግን አይባልም። ይሄ ግን በሙዓነዳ የታወቀው ሑጃ የደረሰው ደግሞ ሙዓኒድ ይባላል። ማንኛውም ጃሂል ብለህ እንዳትናገር አንተ لست بجاهل هذه المسألة ለምን እየጻፍክ እያወዳደርክ እያገናኘህ ስንት ነገር እየፈለፈልክ እየለቀምክ የዑለማን አቅዋል አንዱን እያአወልክ አንዱን እያጠጋጋህ እየበጣጠስክ እየቆራረጥክ እያገጣጠምክ መጽሐፍ እየጻፍክ አንተ ጃሂል ነህ في هذه المسألة ሁጃ አልደረሰህም፣ ሁጃ አልተቋቋመብህም። ኧረ ተው የማይሆን ነገር። ስለዚህ አንተ ሁጃ የተቋቋመብህ ሙቀሊድ ነህ። ኢዘን ታው እንላለን። አሁን ወደ ሐቅ እንድትመለስ እምቢ ካለ ደግሞ እኛ በሸሪዓው መልክ እንሄዳለን። ሸሪዓውም እኮ ቁርአንም ተዋላቸው ሁጃ አቋቋመ አልተዋቸውም። እነዚህ ሰዎች በቃ ስላልገባቸው ነው ይቅር ይባሉ አልተባለም። አቃመ ዐለይሂም ሁጃ ከዛም በኋላ ሙሽሪኮች ናቸው፣ ያው ሙዓረድ ሊልዐዛብ እንደሆኑ የተረጋገጠ እንደሆነ ቁርአን ገለጸ። እንኳን ሌላ ሙጅተሂድ ዑለማዎች ስህተት እንደሚባልላቸው ኢማም ሻጢቢ ረሒመሁላህ እንዲህ ይላሉ። አልኢዕቲሳም ላይ ማለት ነው። አንደኛው ሙጀለድ ከ193 እስከ 197 ላይ የሚናገሩት ነገር አለ። ልንገራችሁ ነው። لا يخلو المنسوب إلى البدعة አሉ أن يكون مجتهدا فيها أو مقلدا በእጅቲሃዱ ቢድዓ ውስጥ የወደቀ ወይንም ደግሞ ስህተት ውስጥ የወደቀ አካል ከዚህ አንዱ ነው። ሙጅተሂድ ነው ወይ ሙቀሊድ ነው። ثم قال فالقسم الأول على ضربين ያንን ሙጅተሂድ በሁለት እንከፍለዋለን አሉ። ሙጅተሂዱ በሁለት እንከፍለዋለን አሉ። أحدهما أن يصح كونه مجتهدا فالابتداع منه لا يقع إلا فلتة وبالعرض لا بالذات، وإنما تسمى غلطة أو زلة لأن صاحبها لم يقصد اتباع المتشابه ابتغاء الفتنة وابتغاء تأويل الكتاب، أي لم يتبع هواه ولا جعله عمدة، والدليل عليه أنه إذا ظهر له الحق أذعن له وأقر به. ምን ይላሉ? ሁለት አይነት ናቸው ሙጅተሂዶች። አንደኛው ኢጅቲሃድ ሲያደርግ ቢድዓ ውስጥ የወደቀው ቢድዓ ውስጥ የገባው አዳልጦት ነው። بالعرض لا بالذات ለቀጥታ ቢድዓን ፈልጓት ሳይሆን እንደው ድንገት ነው፣ እግር መንገድ የወደቀበት ነው፣ ሆን ብሎ ሳይሆን ማለት ነው። وإنما تسمى غلطة أو زلة ይህ ስህተት እንዲልጫ ነው የሚባለው ከዑለሞቹ ከእንደዚህ አይነት ዓሊሞች ከመጣ። ለምን? لأن صاحبها لم يقصد اتباع المتشابه ሙተሻቢህን ለመከተል ابتغاء الفتنة وابتغاء تأويل الكتاب ፈልጎ አይደለም። ሐቅን እያሳደደ እያለ ድንገት ነው የሚወድቀው። ድንገት ስህተት ውስጥ ይዘፈቃል ሰው ነውና። أي لم يتبع هواه ስሜቱን ተከትሎ አይደለም። ولا جعله عمدة ይህንን ነገር ደግሞ ትልቅ መረጃ ወይንም መደገፊያ አድርጎ አይደለም የሚይዘው። እንደ ማስረጃው ምንድን ነው? والدليل عليه أنه إذا ظهر له الحق أذعن له ሐቅ ሲመጣ ለዛ ነገር ያጎበድዳሉ፣ أقر به ይቀበለዋል። እነ ነውይ ላይ እነ ኢብኑ ሐጀር ላይ ያገኘነው ያየነው የተመለከተነው ይሄ ነው። እንደነ ሸውካኒ የመሳሰሉ ይህንን የተመለከትንባቸው ማለት ነው እነዚህ ዑለማዎች ላይ። ስለዚህ ይሄ ስለሆነ አሉ። ለዚህ ምሳሌ ከውጭ ስናመጣ እሳቸው የሰዎቹን ምሳሌ ባይናገሩም እነማን ናቸው? ለምሳሌ እንደነ ኢብኑ ሐጀር፣ እንደነ ነወዊ ወብነ አልዓረቢይ አልማሊኪ ወሸውካኒ ወገይሪህም من العلماء እነዚህን ይመስሉ ስህተት ላይ ይወድቃሉ። ስህተታቸውን አርመን እናልፋለን። እነዚህ ከኛ በለጠ ያውቃሉ። እንደው አሁን ቡኻሪን ያክል ሸርሐው ፈትሁል ባሪን ያክል ሸርህ ጽፈው ቡኻሪን ያክል ትልቅ ኪታብ ሸርሐው እንዴት አድርገው የመውሊድ ቢድዓነት ሳይገባቸው ቀረ ብለህ የምትሄድበት አይደለም። በቃ ስህተት ላይ ወደቁ መሰላቸው፣ ጥሩ መሰላቸው፣ ወይ ضعيف ቀውል ደረሳቸው፣ ተሳሳቱ። እነዚህን አደጋ ውስጥ አንከታቸውም። ለምን ቢሳሳቱም አጅር አላቸው። ታላላቅ አጅላ አልዑለማ ብቃት ያላቸው የኢጅቲሃድ ሰዎች ስለሆኑ። አማ አንተማ ሁጃ ከተቋቋመብህ በኋላ ከተነገረ በኋላ ለኸጧ እንደዚህ ይሰጠኛል እንደዚህ ይሰጠኛል ብለህ የምትናፍቅ ከሆነ ይሄ የተማሪ ቀመር ነው። ይሄ የተማሪ የህገ መንግስት ቀመር ነው። ታው ተበላልሸው። ሁለተኛ ወአማ ኢን ለም የሱሕ ቢሚስባር العلم የዕልም ጥልቅ እውቀት ከሌለው أنه من المجتهدين መሆኑ ጥልቅ የሌለው አካል ከሆነ فهو الحري باستنباط ما خالف الشرع كما تقدم። አዎ ይህ ደግሞ ቢድዓን ወይንም ደግሞ ከሸሪዓው ሸሪዓን የሚቃረን ነገር ጨምቆ በማውጣትና የተለያዩ ፈትዋዎችን በመርጨት ይሄዳል። ለምን በዚህ ላይ ይሰማል? ለምን قد اجتمع له مع الجهل ከመሀይምነቱ ጋር بقواعد الشرع የሸሪዓን ህግጋቶች ካለማወቅ ጋር ተሰባስቧል። ምን الهوى الباعث عليه في الأصل መጀመሪያ ደግሞ هوى الباعث አለበት፣ ስሜቱን መከተል وهو التبعية ይህ አለበት። በድንቁርና መከተል የሚባል ወይም ደግሞ ስሜቱን መከተል የሚባል ተሳፍሮታል። ጀህል ሲደመር ስሜት ተከትሎ መሄድ እነዚህ ሁለቱ ወደ ላይ አቅጣጫ እንዲጋልብ አድርገውታል። ስለዚህ ይሄ ዑዝር የሚሰጠው አይደለም። ይሄ ነገራቶችን ለይተን እንመለከት። በእነዚህ አሁን እነ ቲልሚሳኒ፣ እነ ሰይድ ቁጥብ፣ እነ ሐሰኑል በና የመሳሰሉት እነዚህ አሁን በዚህ መስመር የሚሄዱ ናቸው። እነ ሰይድ ቁጥብን ለምን ዑዝር አትሰጥም? እንደዛ ከሆነ ጃሂል ወይ ዓሊም ናቸው በል፣ እንደ እነ ኢብኑ ሐጀር ዑዝር ስጣቸው። ወይ ጃሂሎች ናቸው ካልክ ደግሞ ለምን ጃሂሎቹ ላይ ለምን እንትን ትላላችሁ በል። አንተ ብቻ ነህ እንዴ? አሁን እየተከራከርክ ያለው በተዘዋዋሪ እኮ ለሌሎቹም እኮ ነው። ለምን ሰይድ ቁጥብን ከሁለት አንዱ ነው የምታደርገው። ወይ ዓሊም ሙጅተሂድ ነው ትላለህ፣ እንደ ኢጅቲሃድ እንደ ሙጅተሂዱ ተሳስቷል ብለህ ዑዝር ልትሰጠው ነው፣ እንደ እነ ኢብኑ ሐጀር ልታደርግ ነው። ወይ ደግሞ ከዛ ካወጣሁ ወይ ጃሂል ነው ልትል ነው እንዳንተው ቢጤ። ጃሂል ነው ከተባለ ደግሞ ዑዝር እንስጠው ልትል ነው። ለምን ትጨቀጭቀዋለህ ጠዋት ማታ? ለምንድን ነው እሱን የተከተሉትን ሁሉ ቀውጥ የምታደርግባቸው? አይ ዓሊም አይደለም ካልክ እሱም ሁጃ ደርሶታል ልትል ነው፣ አንተም ሁጃ ደርሶሃል። ተመሳሳይ ናቸው እኮ። አንተ የምታወጣው በተለይ ጀምዕዮች የምታወጣው ቃዒዳ ሁሉ ሙሉ መንደርደሪያው ለኢኽዋን ነው። ኢኽዋኑ ሲያመጡብን የነበረውን ጉዳጉድ ነው አሁን እያመጣችሁ መስመር አድርጋችሁ ለነሱ መንደርደሪያ እየሰጣችሁ ያላችሁ እንዳለ እነሱ።